ሰላም ውድና የተከበራችሁ የቻናሌ ቤተሰቦች ሁላችሁ ሰላማችሁ በያላችሁበት ይብዛ እያልኩ ከ1 እስከ 16 እጅግ ድንቅ የሆኑ ስሞችን ይዤላችሁ ቀርቤያለሁ። የሚያምሩ እጅግ ድንቅ የተዋቡ ስሞችን ይዤላችሁ ቀርቤያለሁ ማለት ነው። እስከ ፕሮግራሜ ፍጻሜ ድረስ አብራችሁኝ እንድትሆኑ በአክብሮት ጠየኳችሁ። ለዚህ ቻናል አዲስ ከሆናችሁ subscribe እንድታደርጉ በአክብሮት ጠየኳችሁ። Like እና comment ለሌሎችም አስተማሪ ነው ካላችሁ share እንድታደርጉ በአክብሮት ጋበዝኳችሁ። እንዲሁም እነዚህን ስሞች ሰምታችሁ ለልጃችሁ ብትሰይሙ እጅግ ያማሩና የተዋቡ መሆኑን ልገልጽላችሁ እወዳለሁ። ስም ስያሜውን እንግዲህ ሁላችንም እንደምናውቀው ከመልካም ሽቶ መልካም ስም ይበልጣል እንደተባለ ሁሉ እጅግ ያማሩ ስሞችን ይዤላችሁ ቀርቤያለሁ ማለት ነው። ስሙን የሚተገብር ስለሆነ ይህ የስም ስያሜ እጅግ ተወዳጅ ስለሆነ እነዚህን የስም ስያሜዎች ለልጆቻችሁ አሊያ ለጎረቤት ለሌሎችም ሰምታችሁ እንድታካፍሉ ጋብዣችኋለሁ እንግዲህ ማለት ነው። እስከ ፕሮግራሜ ፍጻሜ አብራችኝ ሁኑ እያልኩ የመጀመሪያው የሚሆነው እንግዲህ አንደኛ ጎርጎርዮስ ይሆናል። ጎርጎርዮስ ማለት ንቁ፣ የተጠበቀ ማለት ነው። ሁለተኛ ዮርዳኖስ ይሆናል። ዮርዳኖስ ማለት ወራጅ ማለት ነው። ደስ የሚል የስም ስያሜ ነው። ሶስተኛ ኤርሚያስ ይሆናል። ኤርሚያስ ማለት የስሙ ትርጉም እግዚአብሔር ከፍ ያደርጋል ማለት ነው። ውድ የቻናሌ ቤተሰቦች እንግዲህ ኤርሚያስ ማለት እግዚአብሔር ከፍ ያደርጋል ብሎ ልጁን የሰየመ እንግዲህ በእግዚአብሔር እጅግ ከፍ ያለ እምነትን ስለሚጨምር ይሄንን የስም ትርጉም ኤርሚያስ ብንል እጅግ ያማረ መሆኑን በዚሁ የምጠቅስላቸው ይሆናል። አራተኛ ኖህ ይሆናል። ኖህ ማለት ደስታ ማለት ነው። አምስተኛ ቶማስ ይሆናል። ቶማስ ማለት ፀሐይ ማለት ነው። ስድስተኛ ገነት ይሆናል። ገነት ማለት ስም ትርጉሙ የአትክልት ስፍራ ማለት ነው። ሰባተኛ ቄርሎስ ይሆናል። ቄርሎስ ማለት የተመረጠ ምርጥ ማለት ነው። የተመረጠ ምርጥ ማለት ነው። ይሄንን እንግዲህ ልጃችንን ቄርሎስ ብንለው እጅግ ደስ የሚል የስም ትርጉም ነው ማለት ነው። ቄርሎስ በራሱ እንዴት ደስ የሚል ስም ነው። ትርጉሙ የተመረጠ ምርጥ ማለት ነው። ልጃችንን ብንሰይም ከሁሉ ልጆች ሁሉ የተመረጠ መሆኑን ልጁም ተግባራዊ እያደረገ የሚያድግበት ሂደት አለው ማለት ነው። ሌላው ስምንተኛ ቶማስ ይሆናል። ቶማስ ማለት መንታ ማለት ነው። ውድ የቻናሌ ቤተሰቦች መንታ የሆነ ልጅ ለተወለደ እጅግ ሁነኛ ስም ከመሆኑም አልፎ ተርፎ አንደኛውን ብንሰይም መንታ ራሱን የቻለ ትርጉም አለው ማለት ነው። ስለዚህ ቶማስ ብንል ሁነኛ ስም ይሆናል ማለት ነው። ዘጠነኛ ሩሃማ ይሆናል ማለት ነው። ሩሃማ ማለት ምህረት ማለት ነው። አስረኛ ሶፎንያስ፣ ሶፎንያስ ማለት እግዚአብሔር ሰውሯል ማለት ነው። 11ኛ ሚልኪያስ፣ ሚልኪያስ ማለት መልእክተኛዬ ማለት ነው። መልእክተኛዬ እንግዲህ እጅግ አንድም ለመጨረሻ ለሚሆን ልጅ ቢሰየም ደስ የሚል ነው። አንድም ደግሞ ለመጀመሪያ ልጅ የሚሆን ስያሜ እጅግ ሁነኛ ስም ነው ማለት ነው። ይህም ማለት የመጀመሪያ ልጅ ከሆነ ስለሚሰራ ቀዳማዊ ስለሆነ ለእናት ለአባቱ እጅግ በቅንነት የሚታዘዝ ስለሚሆን የመጀመሪያም ስለሆነ ሌሎች ልጆችም ስለሌሉ የሚቀድመው እሱ ቢሰየምለት እጅግ ያማረ ነው ማለት ነው። የመጨረሻም ልጅ በሚሆንበት ሰዓት ቢሰየም ሚልኪያስ መልእክተኛ ቢባል እጅግ ያማረ ነው ማለት ነው። በስራም በአንዳንድም አጋጣሚ ልጆች ሊሄዱ ይችላሉ።
ከቤተሰቡ ሊሄድ ይችላሉ። የመጨረሻ ልጅ በሚሆንበት ሰዓት። ሌላው እጅግ መልእክተኛ ነው የሚለው እጅግ ሁነኛ ስም ነው ማለት ነው። 12ኛ ሰለሞን ይሆናል። ሰለሞን ማለት ሰላማዊ ማለት ነው። 13ኛ ቃዴስ፣ ቃዴስ ማለት ቅዱስ ማለት ነው። 14ተኛ ሳራ ይሆናል። ሳራ ማለት ደግሞ ልዕልት ማለት ነው። ልዕልት ደስ የሚል ስም ስያሜ ነው ማለት ነው። ልዕልት ብለን ልጃችንን ብንሰይም እጅግ ውብ ከሆነች፣ እጅግ ቆንጆ ከሆነች፣ እጅግ ደስ የምትል ከሆነች ልዕልት ብለን ብንሰይም የስም ትርጉሙን ወይም ሳራ ብለን ብንጠራ፣ ሳራ ታውቃላችሁ የአብርሃም ሚስት ናት። እንግዲህ ሳራ ብለን ልጃችንን ብንጠራ እጅግ ደስ የሚልና ያማረ ይሆናል ማለት ነው። 15ኛ ሔዋን ማለት ነው። ሔዋን ማለት ምን ማለት ነው የሚለውን እንግዲህ ስጠቅስላችሁ ትርጉሙን አብዛኞቻችን እናውቃለን ብዬ አስባለሁ። ትርጉሙም የሕያዋን ሁሉ እናት ማለት ነው። ይሄንን የስም ስያሜ ብንሰይም እጅግ ደስ የሚል የስም ስያሜ ነው ማለት ነው። የመጀመሪያ ከአዳም ከጎን አጥንት የተፈጠረች ከመሆኗ የተነሳ ትርጓሜውም የሕያዋን ሁሉ እናት፣ የሁላችን እናት ናት ማለት ነው። 16ኛና የመጨረሻ አልዓዛር ይሆናል። አልዓዛር ማለት እግዚአብሔር ረድቷል ማለት ነው። ውድ ቻናሌ ቤተሰቦች፣ እንግዲህ ለእናንተ እጅግ ከሚያምሩ ስሞች መካከል ከ1 እስከ 16 ይህንን እንደዚህ ባለ መልክ ይዤላችሁ ቀረብኩ። እንደተለመደው ሌሎች ፕሮግራሞችን ይዤላችሁ ለእናንተ ላካፍል በሌላ ጊዜ እቀርባለሁ ማለት ነው። እነዚህን ፕሮግራሞች ይዤላችሁ ቀርቤ ነበር። እስከ ሌላው ፕሮግራም እስክንገናኝ ቸር ያቆየን። እንደተለመደው ለዚህ ቻናል አዲስ ከሆናችሁ subscribe እንድታደርጉ፣ ሀሳብ አስተያየታችሁን በ comment እንድትጽፉልኝ እንጋበዝኳችሁ። እስከ ሌላው ፕሮግራም እስክንገናኝ ቸር ያቆየን። ሰላም ሁኑ።